ከሁሉ በፊት ቅድሚያ ሊሰጠው የሚገባው የአደብ አይነት አልአደቡ መዐ አላህ ተዓላ፣ ከአላህ ጋር ሊኖርህ የሚገባው አደብ ነው። አላህን ስብሓነሁ ወተዓላ ታላቅነት አንድ ሰው በልቡ ይዞ ከዛ በኋላ ሌሎችን እንዴት ሊያመልክ ይችላል? ይሄ ሰው ሀል ተአደበ መዐ አላህ ተዓላ? ላ ወላህ። ሰዎች ለአላህ ያላቸው ክብር የሚገለጽባቸው በርካታ ነገሮች አሉ። ግን ከአላህ ጋር ሌሎችን የሚያመልክ በፍጹም ከአላህ ጋር አደብ አለው አይባልም።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن رسول الله.
አደብ የሚባለው የስርዓት መገለጫ በብዙ መልኩ የተለያዩ ክፍሎች ሊኖሩት ይችላሉ። ይህ እንደ ማንኛውም ሰው ገለጻና እይታ ብዙ ክፍሎች ሊደረጉለት ይችላሉ፣ ወይም ደግሞ አጠር ባለ መልኩ አጠር ያለ ገለጻዎችን ሊያስከትል ይችላል። ነገር ግን ከሁሉ በፊት ቅድሚያ ሊሰጠው የሚገባው የአደብ አይነት አልአደቡ መዐ አላህ ተዓላ፣ ከአላህ ጋር ሊኖርህ የሚገባው አደብ ነው። ከዛ በኋላ ያንን አልፈን ማለት ነው ከፍጡራን ጋር ሁሉም ሰው ሊኖረው የሚገባውን አደብ በተመለከተ ብዙ ማብራሪያዎች ሊኖሩ ይችላሉ። በቅድሚያ አልአደብ መዐ አላህ፣ ከአላህ ጋር አንድ ሰው ሊኖረው ስለሚገባው ስርዓት ስናወራ የአላህ ስብሓነሁ ወተዓላ ትእዛዛት ማክበር እና የከለከላቸው ነገሮችን መተው ዋነኛው መገለጫው እንደሆነ የታወቀ ነው። ከነሱ ትእዛዛት ሁሉ ደግሞ ትልቁ አላህን በብቸኝነት ማምለክ፣ ከተከለከሉት ነገሮች ሁሉ ደግሞ ዋነኛው ያው ከአላህ ጋር ሌሎችን አለማምለክ ነው። ምክንያቱም የአላህን ስብሓነሁ ወተዓላ ታላቅነት አንድ ሰው በልቡ ይዞ ከዛ በኋላ ሌሎችን እንዴት ሊያመልክ ይችላል? ይሄ ሰው ሀል ተአደበ መዐ አላህ ተዓላ? ላ ወላህ። ቃለ ተዓላ ማ ለኩም ላ ተርጁነ ሊላሂ ወቃራ ወቀድ ኸለቀኩም አጥዋራ። ለአላህ ስብሓነሁ ወተዓላ ክብርን የማትፈሩት ለምንድን ነው? ተርጁን የሚለው ያው በተፍሲር ላይ ሁለት አይነት ትርጉም ወይም ከዛም በላይ ተሰጥቶት ሊሆን ይችላል። ተርጁን እዚህ ቦታ ላይ ተኻፉን ማለት ነው ተብሏል። ሌላም ትርጉም ተሰጥቶታል። ተስፋ ማድረግ ተብሏል። ወቃራ የሚለው ደግሞ መፍዑል ሊአጅሊሂ ነው። ኢላ አኺሪህ ብዙ ነገር ተብሏል። ያም ሆነ ይህ ግን ሰዎች ለአላህ ያላቸው ክብር የሚገለጽባቸው በርካታ ነገሮች አሉ። ግን ከአላህ ጋር ሌሎችን የሚያመልክ በፍጹም ከአላህ ጋር አደብ አለው አይባልም። እንዲያው ሌሎቹ ውጥንቅጥ ውስጥ የሚያስገቡ ክርክሮች ሁሉ ወደኋላ ተደርገው እንደው መልእክተኛው ዓለይሂ ሰላቱ ወሰላም ከአላህ ጋር ያላቸውን ክብር የሚያሳይ ከተውሂድ ጋር በተቆራኘ ብዙ አስረጆችን መጥቀስ ይቻላል። የሆኑ ሰዎች መጥተው ሲያሞግሷቸው አንተ ሰይድ ሲሏቸው አሰይዱላህ ይሉ ነበር መልእክተኛው ዓለይሂ ሰላቱ ወሰላም። የሆነ ሰው መጥተው ማሻአላህ ወሺእተ አላቸው። ቃል ጀዐልተኒ ሊላሂ ኒደን ወፊ ለፍዝን ጀዐልተኒ ወላህ ዐድለን፣ እኔና አላህን የተስተካከሉ ሁለት ባለመብቶች አደረግከን አሉ። አጀዐልተኒ የሚለው እስትፍሃም ያለበት ብዙ ዘገባዎች ላይ የለም። ብዙዎቻቸው ኪታቡ ተውሂድ ላይ ተመርኩዛቸው ይመስለኛል አጀዐልተኒ የምትሉ። ግን እንደዚህ ነበር የአላህ መልእክተኛ። አንድ ሰው በአደብ ደረጃ የአላህን ስም ከእሳቸው ስም ጋር እንዲጠቅስ ራሱ አይፈልጉም ነበር። ከእሳቸው የምንማረው ትልቁ ቁም ነገር አንዱ ይህ ነው። ልክ እንደዚሁ አላህ የደነጋቸውን ነገሮችን ማክበርን አስመልክቶ አንዳንድ ሰዎች በተለይ በእውቀት ላይ የመጀመሪያዎች እርምጃ ላይ ወይም የመጀመሪያው ስንዝር ላይ ያሉ ከሆኑ ከእንዲህ አይነት ጉዳዮች ጋር በተያያዘ ይህን አታድርጉ ወይም ደግሞ ይህ ነገር የአላህን ታላላቅ ህግጋትና የእሱ ህግጋት መገለጫ የሆኑ ነገሮችን ከማክበር ላይ ቆጠር ስለሚችል ተውት ሲባሉ በዚያ ጉዳይ ላይ ንዑስ የሆነ መረጃ እንዲቀርብላቸው ይፈልጋሉ። ለምሳሌ የአላህ ቃል የተጻፈበት ሙስሐፍ ፊት ለፊትህ ቅርብ ርቀት ላይ እያለ ወደዚያ እግርህን አትዘርጋ ሲባል ደሊል አምጣ ይላል።
لا تمدوا أرجلكم إلى المصاحف የሚል ደሊል ነው የሚፈልገው እሱ። የለም እንደዚህ የሚል ደሊል። ነገር ግን ልቦናው በአላህ ፍራቻ የተሞላ ሰው ይህ የአላህ ቃል ያለበት እንደሆነ ማወቁ ብቻ በቂ ነው። ذلك ومن يعظم شعائر الله فإنها من تقوى القلوب። የአላህን ስብሓነሁ ወተዓላ ህግጋት መገለጫ የሆኑ ነገሮችን የሚያከብር ሰው፣ የሚያልቅ ሰው ይህ ከልቦናው ፍራቻ የመነጨ ነው። ሚን ተቅወል ቁሉብ። ሌላ ቦታ ላይ ከዛ በፊት ذلك ومن يعظم حرمات الله فهو خير له عند ربه፣ አላህ ያከበራቸው ነገሮች የሚያከብር ሰው ጌታው ዘንድ ይሄ የተሻለ ነው ይለዋል። ስለዚህ ይህ ነገር በልቦና ሲሰርጽ አንዳንድ ጊዜ ይሄኛው ርዕስ ላይ ጥቅል መረጃ ብቻ በቂያችን ነው እንጂ ዝርዝር የሆነ መረጃ መጠበቅ ተገቢ ላይሆን ይችላል። እዚህ ነው አልኢማም ማሊክ እንደ ምሳሌ ወደ መልእክተኛው መስጂድ አንድ ሰው ያው እሳቸው ለማስተማር ሲወጡ በተለየ ሁኔታ ነበር የሚወጡት። ሐዲስን ሊያስተላልፉ ስለሆነ አንደኛ ውዱእ አድርገው ካላቸው ልብስ ሁሉ የተሻለውን መርጠው ለብሰው ነበር የሚወጡት። ምናልባት የሆነ ሰው ቆይ ምን ደሊል አለ ሐዲስ ለመናገር ደግሞ ይሄኛው ነገር የሚወደድ ስለመሆኑ ምን መረጃ አለ ሊልህ ይችላል። ላ ጉዳዩ ሱና ነው አይደለም አይደለም፣ እሳቸው ሱና ነው ብለውም አያውቁም። ነገር ግን አንድ ሰው የአላህን ስብሓነሁ ወተዓላ ህግጋት ከዚህ ጋር የተያያዙ ድንጋጌዎችን የሚያልቅበትን ተግባር መስራቱ የሚያሳየው ይህ የልቦናው ፍራቻ የጠለቀ መሆኑን ነው። ለአላህ ያለው ፍራቻ ትልቅ መሆኑን ያሳያል ማለት ነው።